就应当揭露它，并且同中国人民一道。
The 1990s featured one of the most gripping shows in history.
ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ተንታኝ መሆን አያስፈልግም። አንድ ነገር ማንም በእርግጠኝነት መናገር ይችላል። ጠቅላይ ሚኒስትር አብይ አህመድ ከፊት ለፊታቸው የነበረውን ገደል በ2 ወር የስልጣን ዕድሜያቸው ተሻግረውታል። አንድ ትልቅ ጥያቄ ግን ይቀራል። ከተራራው ጫፍስ መውጣት ይችላሉ? ይህን ጥያቄ አሁን ላይ ለመመለስ መሞከር የሚከብድ ይመስላል። 20ኛውን ክፍለ ዘመን በስኬትና በውድቀት የቀየሩትን የሁለት ግለሰቦች ማሻሻያዎች ወይም ሪፎርሞች መለስ ብለን ከቃኘን ግን የጠቅላይ ሚኒስትር አብይ አህመድ የአሁን አያያዝ ወደ ማናቸው ያጋድላል? መዳረሻቸውስ የት ይሆናል የሚለውን ጥቆማ ሊሰጠን ይችላል። እነሆ ወደ ሀተታው። ዳዊት አለሙ ነኝ።
ኢትዮጵያውያን እንዲህ ለፍቅር
የቻይና የውጭ ጉዳይ ሚኒስትር የነበሩት ሊ ዢዮንግ ግለ ታሪካቸውን ባስነበቡበት መጽሐፍ ላይ ይሄን ያስታውሳሉ። እንደ አውሮፓውያን አቆጣጠር በ2004 ዓ.ም. የፕሬዝዳንት ሁጂንታኦ ልዩ ልዑካን መሃል አንዱ ሆነው የቀድሞ የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ሮናልድ ሬገን የቀብር ስነ ስርዓት ላይ ተገኙ። በስነ ስርዓቱ ላይ ድንገት አይናቸው አንድ ሰው ላይ አረፈ። የሶቪየት ኅብረት የመጨረሻው ፕሬዝዳንት ሚሃይል ጎርባቾቭ ነበሩ። ሰውዬው የቻይናው የውጭ ጉዳይ ሚኒስትር ይህ ዕድል እንዲያመልጣቸው አልፈለጉም። በቀጥታ ወደ ጎርባቾቭ አመሩ። ካጠገባቸው ደርሰው በአክብሮት ዝቅ ብለው ሰላም አሏቸው። ጎርባቾቭ ለሰላምታው አጸፋውን መለሱ። ቻይናዊው ሊዢዮንጊ መናገር ጀመሩ። ስላገኘሁት በጣም ደስ ብሎኛል። እኔና እኔን መሰል ሰዎች ሁል ጊዜ እርሶን ለማግኘት እንመኝ ነበረ። ዛሬ ይሄን ዕድል ካገኘው ዘውትር ውስጥ የሚመላለስ አንድ ጥያቄ እንድጠይቆት ይፍቀዱልኝ አሉ። ጎርባቾቭ ምን በሚል የጥያቄ አይን ቻይናዊውን ሰው ተመለከቱ። ካልፈለጉ ላይመልሱልኝ ይችላሉ አሉ ቻይናዊው የውጪ ጉዳይ ሚኒስትር ትሁት ለመሆን። ሚሃይል ጎርባቾቭ ፈገግ ብለው ችግር የለውም ጠይቀኝ አሉ። ያቺ ታላቋ ሶቪየት ኅብረት ጀመሩ የያኔው የቻይና የውጪ ጉዳይ ሚኒስትር። ያቺ ታላቋ ሶቪየት ኅብረት በምን ምክንያት በዚያ ፍጥነት ልትፈረካከስ ቻለች? ምንድን ነው ሚስጥሩ? ጠየቁ ሊዢዮን። ሚሃይል ጎርባቾቭ ላፍታ ጸጥ አሉ። ለደቂቃ ወደ ተጠጋ ጊዜ ጸጥ አሉ። ድንገት ቀና ብለው ቻይናዊውን አተኩረው ተመለከቱና መናገር ጀመሩ። ሶቪየት ኅብረት ዴንግ ዦፒንግን ስላልነበራት አሉና ቻይናዊውን ሰው በቆሙበት ትተው ሄዱ።
就应当揭露它。
በእርግጥ የዴንግ ዦምፒንግ ማሻሻያዎች ወይም ሪፎርሞች ቻይናን ከሚንገታገተው ደካማ የምጣኔ ሀብት ባለቤትነት አውጥቶ የዓለም ልዕለ ኃያል ወደ ማድረጉ እየወሰዳት ነው። የሚሃይል ጎርባቾቭ ማሻሻያዎች ፔሬስትሮይካና ግላስኖስት ግን ዓለምን ሶቪየት ኅብረት የምትባል ልዕለ ኃያል አሳጥቷታል። ሶቪየት ኅብረትን አፈራረሰ። የዴንግ ስኬት የጎርባቾቭ ውድቀት ሰበቦች ምን ነበሩ? በቨርጂኒያ ዩኒቨርሲቲ የ political ፕሮፌሰር የሆኑት አለን ሊኔች እንደሚሉት ጎርባቾቭ ሶቪየት ኅብረትን ከሚያውቃት በላይ ዴንግ ቻይናን ጠንቅቆ ያውቃት ነበረ። ዴንግ ከቻይና ነባራዊ ሁኔታ በመነሳት ማሻሻያው ምን ላይ ማተኮር እንዳለበት ጠንቅቆ ለይቷል። ትኩረቱን የኢኮኖሚ ማሻሻያ ወይም economic reform ላይ አደረገ። ይሄም ግን ፈተና እንደማያጣው ያውቅ ነበር ይላሉ ፕሮፌሰሩ። ኢኮኖሚውን ለማሻሻል ሲነሳ አክራሪ ኮሚኒስቶች ወደ ሊበራል ስርዓት ሊወስደን ነው ብለው እንደሚነሱበት አላጣም። በማኦ ዘመን ድመቷ ጥቁር ወይም ነጭ መሆኗ አይደለም ጥያቄ መሆን ያለበት፣ ድመቷ አይጥ ትይዛለች ወይስ አትይዝም እንጂ በማለቱ የካፒታሊዝም መንገድ ጠራጊ ተብሎ የቀመሰውን መራር ገፈት ያስታውሳል። ስለዚህ የኢኮኖሚ ማሻሻያውን ሙሉ በሙሉ ከመተግበሩ በፊት የስልጣን መዋቅሩን በደንብ ተቆጣጠረ ይላሉ ፕሮፌሰሩም። እናም ዴንግ ዦምፒንግ ገደሉን ተሻገሩ። እርካቡን አጥብቀው መያዛቸውን ሲያረጋግጡ ማሻሻያውን ጀመሩ። ጠቅላይ ሚኒስትር አብይም በተመሳሳይ ገና ወደ ስልጣን ከመምጣታቸው በሀገሪቱ ውስጥ ያለውን ስነ ልቦናዊና ማህበራዊ ግንዛቤ በጥልቀት ለመረዳት ወደ ተለያዩ የሀገሪቱ ክፍሎች ተዘዋወሩ።
Dhammaan shacab weynaha Soomaalida Ethiopia.
አዳዲስ የአመራር ምደባ አደረጉ። ሚሃኤል ጎርባቾቭ ዘንድ ግን ነገሩ ተቃራኒ ነበረ። ሶቪየት ኅብረትን እምብዛም አያውቋትም። በ1980ዎቹ አጋማሽ ጎርባቾቭ ወደ ስልጣን ሲመጡ በመንግስታዊ መዋቅሩ ላይ የ1930ዎቹን የስታሊን ዘመን አይነት ኮሚኒዝም የሚያራምዱ አክራሪ የግራ ፖለቲከኞች ተቀምጧል። ፕሮፌሰር አሌ ሊኔች እንደሚሉት ጎርባቾቭ የእሳቸውን ማሻሻያ ተቀብሎ ሊያወርድ የሚችል መዋቅር ሳይዘረጉ በአንድ ጊዜ ፖለቲካዊና ኢኮኖሚያዊ ማሻሻያ ሊያደርጉ ተነሱ። ለዚያውም በአንድ ጊዜ ሁለቱን፣ ፖለቲካና ኢኮኖሚ። ማሻሻያውን ተቀብሎ ወደ ታች የሚያወርድ መዋቅር ግን አልነበረም። እንዲያውም መንግስታዊ መዋቅር ውስጥ የነበሩት አክራሪ ኮሚኒስቶች ይሄ ሰውዬ ወዴት እየወሰደን ነው ብለው የመፈንቅለ መንግስት ሙከራ አደረጉባቸው። የመፈንቅለ መንግስቱ ሙከራ ሶቪየት ኅብረትንና እሳቸውን አዳክሞ ሙከራውን ያከሸፉትን የሩሲያ ፌዴሬሽን ፕሬዝዳንት የነበሩትን ቦሪስ የልሲንን አጠንክሮ አለፈ።
The 1990s featured one of the most gripping shows in history, the implosion of the empire that had been known as the Soviet Union.
ዴንግ ማሻሻያውን ያደረጉት ከታች ወደ ላይ እንጂ እንደ ጎርባቾቭ ከላይ ወደ ታች አልነበረም። ለምሳሌ በማኦ ዘመን የቻይና አርሶ አደሮች በህብረት ሥራ ማኅበሩ ከተሰጣቸው ኮታ በላይ ማምረት አይችሉም። ለቤተሰቦቻቸው የሚያስፈልጋቸውን ፍጆታ የሚያርሱት በድብቅ ነበረ። ከተገኙ ጸረ አብዮት ተብለው እርምጃ ይወሰድባቸዋል። ዴንግ ዦምፒንግ ሲመጡ ግን ያዋጣናል የምትሉ ከሆነ የምትፈልጉትን ያህል እረሱ ተባሉ። ተሞክሯቸው ስኬታማ ከሆነ በሌላ ስፍራ የሚገኙ አርሶ አደሮችም እንዲተገብሩት ይደረጋል። በዚህም ዴንግ ወደ ስልጣን ሲመጡ ባለስልጣናቱን ይደርስ የነበረው የምግብ እጥረት ሪፖርቶች በአጭር ጊዜ መቀረፍ ጀመሩ። በ1982 የቻይና አርሶ አደሮች ገቢ ዴንግ ወደ ስልጣን ከመጡበት 1978 አንጻር በሁለት እጥፍ አደገ። ምርታቸው እስከ 33% ከፍ አለ። ይህም ለዴንግ ከፍተኛ ህዝባዊ ድጋፍ አስገኘላቸው። ሌሎች ማሻሻያዎቻቸውንም በስፋት እንዲተገብሩ ትከሻቸውን አደነደነ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ሀገሪቱ ለ3 ዓመታት ያህል በከፍተኛ ውጥረት ውስጥ ነበረች። ከወዲህም ከወዲያም የአመፅ ድምፆች ይሰማሉ። የብሔር ማንነት ወይም ethnic nationalism ከሀገራዊ ማንነት ከ state nationalism ልቆ ሀገሪቷን ቋፍ ውስጥ ከቷታል። ጠቅላይ ሚኒስትሩ አንድነትን እየሰበኩ፣ የኢትዮጵያዊነት ድምፅን እያስተጋቡ፣ አባጣ ጎርባጣውን አስተካክሉ፣ መንገዱን አቅኑ እያሉ ሲመጡ የብዙሃኑን ልብ አገኙ። ፍጥነት በተሞላበት ውሳኔዎች የፖለቲካ እስረኞችን ሲፈቱና ሌሎች በሕዝብ ውስጥ የነበሩ ጥያቄዎችን እራሳቸውም ሲያስተጋቡ ከዴንግ ዦፒንግም በላይ ህዝባዊ ድጋፍ አገኙ።
ትላንት አባቶቻችን በመተማ፣ በአድዋ፣ በማይጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን። እኛ እድለኞች ነን። ውብ ሀገር፣ አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ሕዝብ ነን። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
የሚሃኤል ጎርባቾቭ ታሪክ ግን ሌላ ነው።
ገና ከመምጣታቸው ከአብዛኛው ሩሲያዊ ሕይወት ጋር ሊሄድ የማይችል ውሳኔ በማስተላለፍ ጀመሩ። ሩሲያኖች ወይም ያኔዎቹ የሶቪየት ኅብረት አብዛኛዎቹ አባል አገራት ኑሯቸው ከግግር በረዶ ጋር ነው። የበረዶውን አጥንት ሰባሪ ብርድ ለመቋቋም ቮድካ መጎንጨት ግድ ይላቸዋል። ሌሎች መጠጦችንም ፉት ይላሉ። ጎርባቾቭ ግን ገና ከመምጣታቸው የጸረ መጠጥ ዘመቻ ጀመሩ። ህዝቡ ምን ነው ምን ነው አለ። የኢኮኖሚ ማሻሻያቸውን ፔሬስትሮይካ ወይም መልሶ ግንባታ፣ ካታስትሮይካ አውዳሚ መልሶ ግንባታ እያለ ማህበረሰቡ ይጠራው ጀመር። ራሳቸው ሚሃኤል ጎርባቾቭ ለአንድ ጋዜጠኛ ሰማው ብለው የተናገሩትን ቀልድ እዚህ ጋር ላስታውሳችሁ። ሰውየው ዳቦ ለመግዛት ከተሰለፉት ሰልፈኞች ውስጥ መጨረሻ ላይ ቆሟል። ቢጠብቅ ቢጠብቅ ወረፋው አልደርስ አለ። ይህን ሁሉ ሰልፍ እንድንሰለፍ ያደረገን ያ ጎርባቾቭ ነው አይደለ? ቆይ ሄጄ እገድለዋለሁ እገድለዋለሁ ብሎ ሄደ። ከ2 ሰዓታት ያህል በኋላ ተመልሶ መጣ። መጨረሻ ላይ ቆሞ የነበረው ሰው አሁንም እዚያው ነው። ጎርባቾቭን እገድለዋለሁ ብሎ የሄደውን ሰው ሲመለከት ሰልፈኛው ጠየቀ። ጎርባቾቭን ገድለህ መጣህ? ሰውየው መለሰ፣ አይ ምን እገድለዋለሁ ብለህ ነው? እዚያ ያለው ሰልፍ ደግሞ ከዚህ ይበልጣል አለና ሰልፉን ተቀላቀለ። እናም የጎርባቾቭ ማሻሻያዎች ወይም ሪፎርሞች በህዝባዊ ድጋፍም የታጀቡ አልነበሩም። እናም ውጤቱ ሶቪየት ኅብረትን ማፈራረስ ሆነ።
Not only did one of the world's two superpowers collapse, its economic system, the global mothership of state-controlled communism, collapsed with it.
ዴንግ ዦምፒንግ ወደ ስልጣን ከመጡ በኋላ ቻይና ከሀገራት ጋር ያላትን ግንኙነት አጠናከሩ። ወደ ዩናይትድ ስቴትስ ኦፍ አሜሪካ በመጓዝ ከዘመናት ባላንጣዋ ጋር ቻይናን አወዳጁ።
American President Jimmy Carter accompanied Deng Xiaoping.
ከሶቪየት ኅብረት ጋር በቻይና ድንበር ላይ የነበረው ውዝግብ ለአንዴና ለመጨረሻ ጊዜ ፈቱ። በራቸውን በብዙ ክፍት አደረጉ። በኮሚኒስት ርዕዮተ ዓለም ምክንያት ለግሉ ዘርፍ ዝግ ሆኖ የነበረውን የምጣኔ ሀብት በር ከፈቱ። የውጭ ቀጥታ ኢንቨስትመንት ወደ ቻይና ይጎርፍ ጀመር። በውጭ አገራት የሚኖሩ ቻይናውያን ለአገራቸው እንዲሰሩ ከፍተኛ ዘመቻ አካሄዱ። ኮሚኒዝምን ባይወዱ እንኳ ለዴንግ አስተዳደር መልካም አመለካከት የፈጠሩ ቻይናውያን በአገራቸው ኢንቨስት ማድረግ ያዙ። ከ1978 እስከ 95 ዓ.ም. ወደ ቻይና ከገባው የውጭ ቀጥታ ኢንቨስትመንት ሁለት ሶስተኛውን የሸፈኑት በውጭ አገር የሚኖሩ የቻይና ዲያስፖራዎች ናቸው።
China finally established a socialist market economy system, which became the most outstanding page of China's reform.
ቻይና በስተመጨረሻ ወደ ሶሻሊስታዊ ገበያ መር ፖለቲካዊ ኢኮኖሚ ስርዓት መጣች። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም በውጭ አገር የሚኖሩ ኢትዮጵያውያን ለአገሪቱ መንግስት መልካም አመለካከት እንዲኖራቸው ከፍተኛ ጥረት አድርጓል። በየሄዱበት ሀገራት ኢትዮጵያውያን እስረኞች እንዲፈቱ በማድረግና በሌሎች ተግባራት በውጭ ሀገር ያሉ ኢትዮጵያውያን ለአሁኑ አስተዳደር በጎ አመለካከት እንዲኖሩ አስችሏል። የዚህም ውጤት በመጪው ጊዜ በርካታ የውጭ ቀጥታ ኢንቨስትመንት ከኢትዮጵያውያን የውጭ ሀገር ነዋሪዎች እንደሚመጣ ማድረጉ የማያጠያይቅ ነው።
በውጭ ሀገራት ኑሯችሁን ላደረጋችሁትም ቢሆን በማንኛውም መልኩ በሀገራችሁ ጉዳይ ላይ ንቁ ተሳታፊ እንድትሆኑና ሀገራችንን በሁሉም መልክ ለመቀየር ለምታደርጉት አስተዋጽኦ መንግስት ያልተቆጠበ ድጋፍ ማድረጉን ይቀጥላል።
ከኤርትራ ጋር ለ2 አስርት ዓመታት የነበረውን እሰጥ አገባም ለአንዴና ለመጨረሻ ጊዜ በመፍታት ቀጠናውን ሰላማዊና በመልካም ግንኙነት በሚፈጠር ኢኮኖሚያዊ ትስስር ተጠቃሚ ለማድረግ ቆራጥ እርምጃ ወሰዱ። የሚሃይል ጎርባቾቭ ተረት ግን በዚህም ሌላ ነው። የሶቪየት ኅብረት ዲያስፖራዎች ብዙዎቹ ሀገራቸውን በመጻረር የሚሰሩ እንጂ የሚደግፉ አልነበሩም። እንደ ዩክሬን፣ ሊቱዌኒያ፣ ላቲቪያ፣ ኢስቶኒያ፣ ፖላንድ፣ ሃንጋሪና የመሳሰሉት የሶቪየት ኅብረት አባል ሀገራት የውጭ አገር ነዋሪዎች የሶቪየትን ኃይል የሚመለከቱት እንደ ሩሲያ ተስፋፊ ኢምፔሪያሊስትነት ነው። ውጤቱም የአገራቸውን መንግስት በመቃወም ስም ሶቪየት ኅብረትን ማፈራረስ ሆነ።
Я готов отвечать.
ዴንግ በማኦ ዘመን በባህል አብዮት ወቅት የተፈጸመውን የሰብአዊ መብት ጥሰት በግልጽ እንዲተች አድርጓል። ያም ቢሆን የማኦን አብዮታዊ መሪነት አልካደም። በሱ ላይም ግልጽ ትችት እንዲከፈት አላደረገም። ማኦ ከ10 ነገሮቹ ሰባቱ ልክ ናቸው፣ ሶስቱ ደግሞ ልክ አልነበሩም አለ። ስለዚህ የእኛ ኃላፊነት ልክ ያልነበሩትን ማስተካከል እንጂ ልክ የነበሩትን ማውደም አይደለም አለ።
定能够在社会主义建设事业中
ብዙ ችግሮች ከፊታችን ቆመዋል። ችግሮቹን ለመቅረፍ ጥንካሬ ያሻናል። ማንም ይሁን ማን የመፍትሄው አካል መሆን አለበት። ሁላችንም የስህተቱ አካል ነበርንና።
断地取得新的成绩。
በጎርባቾቭ ዘመን የስታሊን አምባገነንነት ከፍ ብሎ ይነገራል። የኮሚኒስት ፓርቲው ክፋትም ይወሳል። ይህ ሲሆን ግን ጎርባቾቭ ሌላ ፓርቲ አልነበራቸውም። ያው ኮሚኒስት ፓርቲው ነው ድርጅታቸው። በዴንግና በጎርባቾቭ የአመራር ስልት ላይም ልዩነቶች ነበሩ። ዴንግ ሲናገር ቆፍጠንና የአመራራዊ ቃና ባለው ድምጸት ነው። ጎርባቾቭ የቀድሞቹን የኮሚኒስት ፓርቲ መሪዎች በተቃራኒ ለመሆን አነጋገራቸው ክፍል ውስጥ እንደሚያስተምር መምህር እንጂ እንደ ውሳኔ ሰጪ መሪ አልነበረም። ዴንግ ለጦሩ ቅርበት ነበራቸው። ጎርባቾቭ ከጦሩ ራሳቸውን አግልለዋል። ጠቅላይ ሚኒስትር አብይ አህመድም ሲናገሩ ማንም ይሰማቸዋል። ቆፍጠን ማለት ባለባቸው ቦታ ላይም ሲቆፈጥኑ ተስተውሏል። ከጦሩ ጋር ያላቸውን ቅርበት ስልጠና ጭምር በመስጠት አረጋግጧል።
ለሁለት century እና ከዛ በላይ continuously የዓለም የውጊያ አቅም በ first generation warfare የታጠረ ነው። ይሄም war of line and column ይባላል።
የእስካሁኑ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉዞ ቻይናን ወደ እድገት ሰገነቷ ካወጣት ስኬታማው ዴንግ ዢያኦፒንግ ጉዞ ጋር ተመሳሳይነት አለው። እናም የጉዞ መንገዳቸው ስኬታማ እንደሚሆን አያጠራጥርም። ያም ቢሆን ግን ሊያዩዋቸው የሚገቡ ነጥቦችም አልጠፉም። አንድ፣ የዴንግ ዢያኦፒንግ ማሻሻያዎችን በጥርጣሬ የተመለከቱት አክራሪ ግራ ፖለቲከኞች ወይም አክራሪ ኮሚኒስቶች far leftist መሰረታቸው መደብ ወይም class ነው። የጠቅላይ ሚኒስትር አብይ አህመድ ፓርቲ ምንም እንኳን የግራ ዘመም ፖለቲካ ይከተል የነበር ቢሆንም በብሔር ላይ የተመሰረተ የፖለቲካ ማህበር ነው። ስለዚህ በድርጅታቸው ውስጥ የሚነሳው ሽኩቻ ከርዕዮተ ዓለማዊ እሰጥ አገባ አልፎ ከብሔር ጋር እንዳያያዝ ጥንቃቄ መደረግ ይኖርበታል። ሀገሪቱ ባለፉት 3 ዓመታት ከነበረችበት ውጥረት አንጻር የጠቅላይ ሚኒስትር አብይ አህመድ ማሻሻያዎች ፖለቲካዊና ኢኮኖሚያዊ መሆኑ ግድ ነው። እዚህ ላይ ከዴንግ ጋር መንገዳቸው ለየቅል ይሆናል። የዴንግ ማሻሻያ ትኩረቱ ኢኮኖሚ ብቻ ነበረ። ጠቅላይ ሚኒስትር ዶክተር አብይ ፖለቲካና ኢኮኖሚ ላይ የማሻሻያ እርምጃዎችን ሲወስዱ የሚገጥማቸው ፈተናዎች ከዴንግ ዢያኦፒንግም በላይ ይሆናል እንደማለት።
ችግሮቻችን በርካታና ፋታ የማይሰጡ ናቸው። የዳበረ የዲሞክራሲ ባህል አለመኖር፣ ስር የሰደደ ድህነት፣ የተደራጀ የሙስናና ብልሹ አሰራር መስፋፋት፣ የመልካም አስተዳደር እጦት ተደማምረው ሰፊና ውስብስብ ፈተና ደቅነውብናል።
ስለዚህ ማሻሻያዎቹ በጥንቃቄና ውጤቱን በየዘርፉ ባለሙያዎች ቀድሞ በማስተንተን ጭምር ሊሆን ይገባል። ስራ አጥነትና የዋጋ ንረትን የሚቀንሱ፣ ሁሉን የህብረተሰብ ክፍል ተጠቃሚ የሚያደርጉ የኢኮኖሚ ማሻሻያዎች ቅድሚያ ቢሰጣቸው መልካም ነው። ጠቅላይ ሚኒስትር አብይ አህመድ ፈጣን የተባሉትን 82 ቀናት በ4 ኪሎ ሲያሳልፉ መነቃቃትን ፈጥሯል። የዘመን ዘመናት የታሪክ ክስተቶችን ባስተናገደው መስቀል አደባባይም ለምስጋና ተዳምረናል። ዋናው ቁም ነገር ግን ስሜቱን ከአደባባይ ወደ መስሪያ ቤት፣ ከአደባባይ ወደ ቤት፣ ከአደባባይ ወደ ውስጣችን ማምጣቱም ጭምር ላይ ነው። መልካም ጊዜም።
ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ። ዛሬ የመጣሁት ያለንን እየጣልን የሌለንን ለመፈለግ ስንል እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳንን ላበስራችሁም ጭምር ነው።